በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር በጸጋው በምሕረቱ እጁን ዘርግቶ የያዛችሁ የተሰቀለው የሞተው ከሞት የተነሳው ከዘላለም ፍርድ ያስመለጣችሁ ልጆች ወራሾች ያረጋችሁ እግዚአብሔር ልጆች ሁላችሁ እንደምቆያችሁ ይህን የሰጠን አምላካችን ስሙ ብሩክ ምስጉን ይሁን። እንግዲህ የዚህ ትምህርት ቻናል ቤተሰቦች የሆኑ አዲስ ሰሚዎች ለመሆን subscribe የሚለውን እና ደውል ምልክቱን ምልክት ስታደርጉ ትምህርቱን ቅርቦት ያስቀምጥላችኋል። ግን ሁላችሁ የምትማሩባቸው የምታንጹባቸውን ትምህርቶች እያካፈላችሁ ሰዎች መልካሙን ቃል እየተካፈሉ እንዲበረቱ እርዷቸው። ሰው በዛም በዚህ የሚሰማው ጎጂ ሐሳብ ሕይወቱን፣ ኑሮውን፣ መንገዱን፣ ወጣትነቱን፣ እድሜውን ሁሉ ሲያበላሽ በምናይበት ዓለም መልካሙን ነገር እያካፈልን ብናገለግለው ለተሰራንለት ዓላማ እንደኖርን ማወቅ ይገባናል። እግዚአብሔር እናንተን ቤታችሁን ይባርክ። የእግዚአብሔር ቃል በመጽሐፈ ምሳሌ ምዕራፍ 9:13 ላይ ስለ ሰነፍ ሴት ወይም ስለ ሰነፍ ሰው ባህሪዎች ይናገራል። እነዚህ መጥፎ እና ልክ ያልሆኑ ከተሰራንላቸው ዓላማ ውጭ የሆኑ ልምምዶችን በማስወገድ ሕይወታችንን እንዴት አድርገን ልንመራ እንደሚገባ የሚያስተምር ሐሳብ ስለሆነ እናየዋለን። ምን ይላል የእግዚአብሔር ቃል? ሰነፍ ሴት ሁከተኛ ናት፣ ሐሳብም የላትም፣ አንዳችም አታውቅም። አንድ ሴት ሰነፍ ስትሆን ወይም አንድ ወንድ ሰነፍ ሲሆን በምንድን ነው የሚታወቀው ነው? የመጀመሪያ ሁከተኛ ናት። ሁልጊዜ ጭንቀትን፣ ግራ መጋባትን በማውራት የምትታወቅ ነች። ከፍቅረኛዋም ከትዳር አጋሯም ጋር ላወራ ብላ ስትቀመጥ ተጨንቄ ግራ ገብቶኝ ጠፍቶኝ መንገድ ጠፍቶኝ በማለት ንግግሮቿ ሁሉ ስለመዘጋት ስለ እንቅፋት ነው የምታወራው። እንቅልፏ ሰላም ወይም እንቅልፉ ሰላም የለውም። ወንድም ቢሆን እንዲሁ ስለተነካ፣ ስለተረበሸ፣ በመንገዱ ሁሉ ስለተፈተነ ስለዛ ብቻ ነው የሚያወራው። ሁከተኛ ወይም ደግሞ ጸጥታ የሌለው የሚረበሽ አእምሮ ባለቤት ነው። እንግዲህ ይሄ ሰው ሁሉ የሚደርስበት ነገር አይደለም ወይም ማለት ነው። መጨነቅ እኮ ሰው ሁሉ የሚደርስበት እጣ ፈንታ አይደለም ወይ ሊባል ይችላል። ግን እግዚአብሔርን ቃል ተቃርኖ የሚሄድ ነገር ሁሉ እግዚአብሔር ለእኛ የሰራልን የሕይወት ዓላማ አይደለም። የጌታ ቃል በጣም ብዙ ቦታ አትጨነቁ ይላል። ትእዛዝ ነው። አለመጨነቅ ልክ እንዳለመስረቅ አይነት ትእዛዝ ነው። አትስረቅ እንደሚባል አትጨነቅም ትእዛዝ ነው። መስረቅ ኃጢአት እንደሆነ ሁሉ መጨነቅም በዛው ልክ የሚያሳፍር ነገር ነው። ምክንያቱም እግዚአብሔር ስላለ፣ በሰማይ መፍትሄ ስላለ፣ እርዳታው ከሰማይ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው መሆን ነው እንጂ በሚፈጠሩ ነገሮች ሁሉ መታወክ እና መጨነቅ ለብቻችን እየኖርን እንደሆነ ኑሮን አምላክ እንደሌለን የሚፈጠር ስሜት ነው። ስለዚህ እቺ ሰነፍ ሴት ሁከተኛ የምትሆነው በአምላኳ ላይ ያላት መታመን ደካማ ስለሆነ እግዚአብሔርና እሷ የተገናኙበት ገመድ የሳሳ ስለሆነ ነው። ሐሳብ የላትም ይላል። ሐሳብ የላትም ማለት ምንም አታውቅም ማለት ነው። አንዳችም አታውቅም። ለሕይወት እውቀት ምንም ፍላጎት የላትም። ያ ማለት አትሰማም፣ አታነብም። ብዙ ሰዎች ቤተክርስቲያን እንኳን ሄደው አይሰሙም። ቤተክርስቲያን እግዚአብሔር የሚናገርበት አውደ ምሕረት ላይ እንኳን ስር ተቀምጠው እነሱ ይንሾካሾካሉ፣ አይሰሙም። እንቅልፍ ይመጣባቸዋል ወንጌል ሲያዳምጡ፣ አይሰሙም። መጽሐፍት ገልጠው አያውቁም፣ አንብበው አያውቁም። መጽሐፍ ቅዱስ አንብበው አያውቁም። ሌሎች መጽሐፍቶች፣ መንፈሳዊ ጽሑፎችን የማንበብ ፍላጎት የላቸውም። ከተማሩና ስለ እውቀት ከሚያወሩ ስለ እውነት ከሚያወሩ ሰዎች ጋር ማውራት አይፈልጉም። በራሳቸው ልክ ስለሚያሙ ስለሚያሾኮሽኩ ሰዎች ነው የሚያስቡት። እና አብዛኛው ጊዜ ስለ ሰው የምታወራን ሴት ጓደኛ ማድረግ ትመርጣለች። ወይም ስለ ወንድ ወይም ስለ ስሜት ወይም ቀላል ስለሆነ ጉዳይ ብቻ በማውራት እድሜውን ከሚፈጅ ሰው ጋር መዋል ይመርጣል ወንድም ልጅ። እንግዲህ ምንድነው ሐሳብ አልባ ሰው በምድር ላይ በጣም ብዙ እውቀት እያለ ብዙ ጥበብ እያለ እግዚአብሔር የገለጠው ብዙ እውነት እያለ ያንን እውነት ለማወቅ ካለመፈለግ የተነሳ ሐሳብ የሌለው አንዳች የሚያውቅ ወይም አንዳች የማታውቅ ይሆናሉ ማለት ነው። ይሄ አንደኛው የስንፍና ምልክት ነው። እናንተ ብፁዓን ናችሁ እግዚአብሔርን ቃል እየሰማችሁ የምትበረቱ። ግን ስትሰሙ ቃሌን ሰምቶ ቤቱን ማለት ላይ ሰራን ሰው ይመስላል የሚባለውን አይነት ሰው ሁኑ። ነፋስም ነፈሰ ጎርፍም ጎረፈ፣ ያ ቤት ግን አልወደቀም እንደተባለው ሁኑ እንጂ እንደው ዝም ብላችሁ ደስ የሚላችሁን ብቻ ስሜታችሁን ብቻ አታድርጉ ቤተሰቦች። እና እቺ ሴት በቤቷ ደጅ በከተማይቱ ከፍተኛ ስፍራ በወንበር ላይ ትቀመጣለች። ሌላዋ ስንፍናዋ ደግሞ ተቀማጭ ናት፣ አትንቀሳቀስም። ቤቷም ደጇም ላይ ውጯም ላይ አላፊ አግዳሚውን በማየት እንዲሆነ እንዲሆነ በማለት ጊዜዋን ለማሳለፍ። እህቴ እስቲ ንገሪኝ፣ የምትቀመጭበት ሰዓት ይበልጣል፣ የምትሰሪበት ሰዓት ይበልጣል? በተለይ የራስሽ ጊዜ ሲኖርሽ እንጀራ ለማግኘት ተገደሽ ትሰሪ ይሆናል ወይ ተገደህ ትሰራ ይሆናል ወንድሜ። ከዛ ውጭ ባለው ሰዓት የምትቀመጥበት ሰዓት ይበልጣል፣ የምትንቀሳቀስበት ሰዓት ይበልጣል? ውጤት ያለው ስራ የምትሰራበትና የምታስብበት ሰዓት ይበልጣል ወይስ ቁጭ ብለህ ስልክ ላይ ተቀምጠህ ማምሸት ይቀድማል? የትኛውን ምን ላይ ነው የምታደርገው? ህይወትን ከፍ የሚያደርግ የሚያሻግር ነገር ላይ ብትቆይ ትመርጣለህ ወይም ፌስቡክ ላይ ብቻ ብትቆይ ትመርጣለህ? እነዚህ አይነት ሰዎች ተቀማጮች ናቸው፣ ሰነፍ የተባሉት። ሴት ተቀማጭ ናት። በቤቷም ደጅ ተቀማጭ ናት፣ በከተማይቱም ከፍታ ስፍራ ተቀማጭ ናት። ቤቷ ውስጥም ማለት ነው ተቀማጭ ናት፣ ውጭም በሄደችበትም ቦታ ተቀማጭ ነች። ተመልካች ነች፣ ዝም ብላ ታዛቢ ነች፣ አስተያየት ሰጪ ነች። የስንፍና ምልክት ነው። ሰው ሶስት አይነት ደረጃ አለው። ሶስት አይነት ሰዎች አሉ በዓለም ላይ። አንደኞቹ ስለ ሰው በማውራት ስለ ሰው በማሰብ ጊዜያቸው የሚያሳልፉ ናቸው። ሁለተኛዎቹ ስለ ሁኔታ፣ ስለ ፋሽን፣ ስለ ስፖርት፣ ስለምን ስለተፈጠሩ ነገሮች በማሰብ ጊዜ የሚያሳልፉ ናቸው። ሶስተኞቹ ደግሞ ስለ ሐሳብ፣ ስለ አመለካከት፣ ስለ አዳዲስ ሐሳቦች የሚያስቡ ናቸው። ሶስተኛዎቹ ከፍተኛ ደረጃ የደረሱ ሰዎች ናቸው፣ አይምሯቸው በዚህ ደረጃ ያሉ ሰዎች። ሁለተኛዎቹ ምንም አይሉም የሚባሉ ናቸው። ያን ያህል ውጤታማና ምርታማ ያልሆኑ ናቸው። አንደኛ የመጀመሪያው ስለ ሰው የሚያወሩትና ስለ ሰው በማሰብ ጊዜያቸውን የሚፈጁት ግን እነሱ በጣም ታች ወረዱ ናቸው። ሰነፍ ከሚባለው ወገን ናቸውና በጣም ራስን ማየት ጊዜ ሳያልፍ በፊት መንቃት ያስፈልጋል እህቴ እና ወንድሜ። እና በመንገድ የሚያልፉትን አካሄዳቸውን ያቀኑትን ለመጥራት ያው ሐሜተኞች ናቸው። በሚሰሩ ሰዎች ጉዳይ ላይ ነው የሚቆዩት። እንዲያርጋ እንዲሰርታ እንዲያርጋ እንዲያርጎ እንዲያርጎ እያሉ አካሄዳቸውን አቅንተው በሚውሉ ሰዎች ላይ አስተያየት እየሰጡ የሚውሉ ናቸው። ይሄ ስንፍና ነው። ይሄ ደግሞ ለራስም ሕይወት ጭምር ጥቅም የለውም። ሰው ጥበብ ከሌለው ለፍቅሩ እንኳን መዋጮ አያዋጣም እኮ። የፍቅር አጋር አርጋ ለምትይዘውም ሰው እሷ እሱ ላይ ድንጋይ ነው የምትሆንበት፣ ሸክም። ወይም እሱ እሷ ላይ እንዲሁ የተሻለ ሐሳብ ከሌለ አብሮ በመኖር የሚሻገሩትን ጉድጓድ ለመሻገር ጥበብ ከሌለ ሁልጊዜ ተገናኝቶ ብለሽኛል ብለኛል እየተባባሉ መካሰስ ከሆነ ይሄ ኑሮ እኮ ኑሮ አይደለም። እጅግ የተሻለ ነገር መነጋገር ሲገባቸው ማድረግ ሲገባቸው እንዲህ ብለሽኛል እንዲህ ብለኸኛል እየተባባሉ ባልና ሚስቶች ወይም ፍቅረኞች ሲናኮሩ ማየት ያለን የቆሙበትን ደረጃ ነው የሚያሳየው። ሰነፍ ሴት ምን አይነት ቦታ ላይ እንዳለች የሚያሳይ ነው። እንደገና ሴት ለክፉ የምትጋብዝ ናት። አእምሮ የጎደለውንም እንዲህ ትላለች፣ የስርቆት ውሃ ይጣፍጣል። ሰዎች ሐሜትን እንዲካፈሉ፣ ሰዎች ጥፋት እንዲካፈሉ አብራ ትሰራለች፣ አብራ ታካፍላለች። እሱም እንደዚሁ ክፋትን ያካፍላል፣ ድካምን፣ ስንፍናን ያካፍላል። ጓደኞቹን በዚያ መንገድ ያበላሻል። እና ይሄ በጣም መስተካከል የሚገባው ነቃ ብለን ልናይ የሚገባው ነገር ነው። የስንፍና መንገድ መተው ያስፈልጋል። እህቶቼ እና ወንድሞቼ እግዚአብሔር ቃል የሚያስተምረን በደንብ ልብ ብለን እንደምንሰማ እንደምናዳምጥ ተስፋ አደርጋለሁ። የሰማነውን በልባችን ጻፍልን። ቸርነቱን ከኛ ያራቀ ምሕረቱን ያበዛልን እግዚአብሔር ስሙ ብሩክ ይሁን። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ ነኝ። ደህና ቆዩ።